ስለሆንሽ ሊያምሽ ይችላል። የጀማልን ቤተሰቦች አሟቸው ነው የቀሩት አውቃለሁ
እኮ። እንደዛማ እነሱ በጣም ተቀይመውሻል። ግን አንቺ ለምን እንደዚህ ታደርጊያለሽ ነው እንጂ የምልሽ።
እኔ እንግዲህ ማድረግ ያለብኝን አድርጌያለሁ። ምንም ማድረግ አልችልም። ያው ነፍስ እያያዘው ደግሞ ነፍስ እያይዞት ይቀራል። ካልሆነ ደግሞ እኔ ህግ ደግሞ ለእኔ እስከገደፈ ድረስ እንዳለ ነው የማስገባችሁ በአንዳንድ ማለት ነው።
ኧረ እባክሽ እኛንም ታስገ እንደ ቤተሰቦች ቀርቼ በነበር ይሻለኝ ነበር።
ማለት እኔ በቤቴ በተቀመጥኩበት መጣች፣ ተቀበልኳት እንደ ማንኛውም ቤተሰብ እንደ ማንኛውም ዘመድ እና እኔ ላይ እጅ እስከምታነሳ ድረስ ነው የደረሰችው። ስለዚህ እኔ ደግሞ በቃ የእሱ ጥፋት ሆኖ ታሰረ እና ምንም ማድረግ አልችልም። በቃ ታሰረ። እሷ ደግሞ ጨምራ እሷንም ጨምሬ እዛ ወንድማ ጋር አሳስሬያት ታያላችሁ ማለት ነው። ስለዚህ የሚቀረኝ ቤተሰብ የለም። በአንዳንድ ነው እስር ቤት የምጠቀጥቅለት። እስኪ እንግዲህ ሲመጣ ደግሞ ሻንጣውን ይዞ ወጣ ነው የሚለው። ሲጀመር በመስኮት ነው የማቀብለው ሻንጣውን። እንዴ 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 እኔ ሀዊችን ትወዳለች። እንዴት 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 እንደተናደርኩኝ ዛሬ ልነግራችሁ አልችልም። ላለቅስ ነው በቃ ላለቅስ። እንዴ እኔ ቤተሰብ የለኝም። ነገ ነው የማመጣለት በአንዳንዱ። በቃ ዛሬ በጣም ነው የተናደርኩ።
የምታክል ሴትዮ እቤቷ አስገብታ ማለት ነው ልትደባደብ ነው አብራ የተነሳየው ወይስ ደግሞ ሲያዩቸው እኮ እንኳን የምትደባደብ ልትመስልና ልትነሳ ስትል ኧረ ቁጭ በይ ቁጭ በይ እየተባለ የምትገለገል ነው እኮ የምትመስለው። እኔ የምለው ማለት ነው እኛ ለአንቺ እያዘን ለአንቺ እያሰብን ይችን የምታክል ሴትዮ ገብታ እስከምታፍንሽ ድረስ ለምንድን ነው ያልነገርሽንም? ለምን አልነገርሽንም? ሴትዮዋ እኮ አዝናልሽ ነው እንጂ ማለት ነው እንኳን ደብድባ መሄድ ይቅርና ተሸክማሽ ራሱ መሄድ ትችላለች። ለማንኛውም እስኪ ቪዲዮውን እንየው አብረን እና ቪዲዮውን እንዳያችሁ ነው። ቪዲዮ ይህንን ይመስላል። ሀዋ ትልቅ ጥፋት አጥፍተሻል። ማለቴ እሷ መታ እሷ ጋር መደባደብ የለብሽም ነበር። ሱብር አድርገሽ ምንም ብትሆን የእሱ ዘመድ ናት፣ የአክስቱ ላይ ያጎቱ ላይ ናት እና ምንም ብትልሽ ምንም ብታረግሽ እሷን አስተናግደሽ በስርዓት መሸኘት ነበረብሽ። ብትሰድብሽም ምንም ብትልሽም ዝም ማለት ነበረብሽ። አቅም እንዳለው ሰው ተነስተሽ ወደ ላይ ተፍጨረጨር ያለሽ ሴትዮዋ እኮ እንኳን አንቺንና ቤቱን አንስታ የምትሄድ ሴትዮ እኮ ናት የመጣችብሽ። አንቺን እንኳን አንቺንና ቤት ራሱ የምትሸከም ሴት ናት የመጣችብሽ። ይሄንን እሷን ስታይ መጀመሪያ አድበሽ አትቀመጭም ነበረ? ምን አጣላሽ? ምን አነጋገረሽ? ዝም አትይም ነበረ? ኧረ በጣም ታሳፍሪያለሽ የምር። ሰው ጎረቤት እንኳን እሬንም እንደዛ ረፉቃ ረፉቃ ጥላሽ ስትሄድ በጣም የሚገርም ነው። ለማንኛውም ተሳስተሻል፣ ዝም ማለት ነበረብሽ። እሷን ጋር መጣላት የለብሽም ነበር። አንቺ ባልሽ ጋር ተጣልተሽ፣ ባልሽ እህት ጋር ተጣልተሽ፣ ዘመዶቹ ጋር ተጣልተሽ ታዲያ ከማን ጋር ልኖሪ ነው ልጆችሽን ይዘሽ? ስለዚህ እሷን ይቅርታ መጠየቅ አለብሽ። እንደውም በፖሊስ ነው ማስይዛት ምናምን ትላለች። የምን ፖሊስ ነው? እሷን ይቅርታ መጠየቅ አለብሽ። ይቅርታ ጠይቀሽ በቃ ይቅርታ ደውለሽ ይቅርታ ማለት አለብሽ። ሲቀጥል ደግሞ እንደዚህ ልትደባደቢና ልትጣሊ ስትፈልጊ ቢያንስ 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 ቆሞ የሚጣላልሽ ባይኖር ራሱ አቅም ባይኖረና እሪ ለማለት እንድንበቃሽ ሰው መጥራት አለብሽ። ጎረቤት የሚሆን ጓደኛ የሚሆን ኑ ቶሎ ሰው አለ ማለት አለብሽ። ዝም ብለሽ አቅም እንዳለው ሰው ተነስተሽ ወደ ላይ ትፍጨረጨሪያለሽ። እሷ ያለች ላይ አንቺ ያለሽ ታች። እንደው የሚገርም ነው። እንኳን አላህ አተረፈሽ፣ እንደው እንኳን አላህ አተረፈሽ ጓደኛዬ። እንደው ቀጥቅጣ ቀጥቅጣ ጣለቻት ብዬ እኔ በጣም አዝኜ ነበር። እሷ ግን በጣም ሩሩህ ናት። እንደያዘችው እንደ ጡንቻዋ እንደ ክንዷ አዝናልሻለች። በጣም ትታሽ ነው የሄደችው እና እንደው ውይ እኔ ግን አንቺ አሳዘንሽኝ። ቆይ ይህን ያህል ስናበላሽ የነበረው ገንፎ ስናበላሽ የነበረው ሙቅና አጥሚት ወየት ሂዶ ነው? ቆይ ትንሽ ትንሽ እንኳን አይረዳሽም ነበር እንዴ? ቆም እስከምትይ እንኳን ጭራሽ እኮ ፓትራ አልሰጠችሽም እኮ እዛው እዛው ላይ ነው ደቅድቃ ደቅድቃ የጣለችሽ። ኧረ ቢስሚላ ወይኔ የሚያሳዝነኝ ልፋቴ እንደው የጀማልን ልፋት ፍየል ማረዱን ምን ማለቱም ይቅር፣ ግን እኔ የሚያሳዝነኝ የኔ ልፋት ገንፎ እያገነፈው።
በጧት እየተነሳው ገንፎ እያገነፈው፣ ሙቁን እየሰጠው፣ ሾርባ እየሰጠው ለዚህ ቀን እንኳን እንዴት አይሆን? ወላሂ በጣም ነው ያሳቀችኝ። እና ደግሞ ልትቆም ደግሞ ትፍጨረጨራለች ከወደቀ በኋላ። ወይኔ ጉዴ! አይድል ጀማል ይሄንን ቪዲዮ ከእስር ቤት ሲወጣ ቢያየው ብቻ ስቆ አያበቃም። እና በጣም ነው የሚስቅብሽ። ወይኔ ለካ እኔ የማበላው ሊጥ ነኝ፣ እኔ የማጠጣት ሊጥ ነው እንዲህ አይደለም የበሰለ አይደለም የምትበላው ነው የምትልሽ። በእርግጥ ሴትዮዋ ለአንቺ የምትመጥን አይደለችም እንዴ! ኧረ በጣም የምታስፈራራት። እኔ ከእሷ ጋር መቆምሽ ራሱ አንዳንዴ ያደንቀዋለሁ። ጎበዝ ነሽ፣ ግን ቢሆንም ከቆምሽ አይቀር ትንሽ እንኳን ቢያንስ ቶሎ መውደቅ የለብሽም ነበር፣ ቁመሽ መወዛወዝ ነበረብሽ። ለማንኛውም ለማሄር ብላ ነው መሰለኝ ትታሽ ሄዳለች። ተሸክማሽ እንኳን አልሄደችም። በጣም አዝናልሻለይ። አላህ ይባርካት። ሌላ ምን ይባላል? እና ለማንኛውም ሀዋ ዛሬ በጣም ነው ያሳቅሽኝ። እንዲህ ሰሚራ ድረሽልኝ ብትይኝ ቆይ ምን አለበት ደውለሽ እኔ ተሎ የሆነ ሴት መታለች የሱ ዘመድ ናት። እንዴ አንቺ የሰው ልጅ ማሳሰርሽን ታውቂያለሽ። ምን አለበት ደውለሽ እንምሳሎልኝ ወይም ደግሞ ጎረቤት ብትጠሪ ምን ችግር አለው? ችግር የለውም ነበረ። አንቺ ግን አቅም እንዳለው ሰው ጉልበት እንዳለው ሰው በቃ ቁጭ ብለሽ ጭራሽ እዛው ትከራከሪልኛለሽ። ይሄው ደቁሳ ደቁሳ ጣለችልኛ። ጀማል ፊትሽን፣ እሷ ወገቧን። በቃ ነገ ደግሞ ሲመጣ አንዱ እግርሽን ይልሻል። እኔ እንዳትነጋገሪ ብዬሻለሁ፣ እነሱ ጋር እንዳትነጋገሪ ተይ ብዬሻለሁ። ማለት የጀማልን ዘመድ መሳደብ የለብሽም መናገርም የለብሽም። ቤቴም እንዳትመጣው አትበይ አይባልም፣ ነውር ነው እና እዚህ ላይ ጥፋት አጥፍተሻል። ግን እንዳንቺ ማጥፋት እንዳንቺ መናገር አይታምራሻል። የምር ተሸክማሽ አለመሄዷ ራሱ እኔ እኮ ስላ ሰው ናት ወይስ በር ነው የቆመው እያልኩ ነበር። በኋላ ሳየው ለካ ሰው ናት። ወይኔ ለማንኛውም ጓደኛዬ እኔን አያስችለኝ ላንቺ አያስችለኝም እኮ በቃ አንቺ ስታለቅሽማ ብሬ ነው፣ ስትደበደቢማ ብሬ ነው፣ ስትስቂማ ብሬ ነው። የኔ እናት አብሽሪ አይዞሽ። እና ለማንኛውም ቪዲዮ like አድርጉ። ትንሽ ዘና ፈታ ለማለት ያክል ነው የመጣሁት። ባሌ ስለሌለ ደግሞ እንዳይደብረኝ ነው እና ባሌ ኮብሎብኛል፣ ኮብሎብኛል። ወዴት እንደሄደ አላውቅም። የስንት ቀኑ ነው ኮብሏል። የጀማል ጋር አብሮ ገብቶ ይሆን እዛው ወዴት እንደሄደ አላውቅም። እንግዲህ እና ይሄንን ይመስላል። እወዳችኋለሁ። Like አድርጉ።
ሆነሽ ነው የምትቀርጪው? ኧረ እንዲያው አንቺ ልጅ
ወይ ላይ አረፈ። ኧረ ምን ላይ አረፈ? ኧረ ውሪ።